ለሰብአዊ ድጋፍ ሲባል ግጭት ለማስቆም የኢትዮጵያ መንግስት መወሰኑ ተከትሎ የትግራይ ክልል መንግስትም ተመሳሳይ ውሳኔ ካስተላለፈ በኋላ ባሉት 20 ቀናት ውስጥ የትግራይ ክልል የሰብአዊ እርዳታ ያለበት ሁኔታ ለክልሉ የኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ ጠይቀን ወደ ትግራይ የሰብአዊ ድጋፍ በተሽከርካሪዎች እየገባ አይደለም ብለዋል።
ካብቲ ናይ ተፃብኦ ግዜያዊ ደው ምባል
ግጭት በጊዜያዊነት ለማቆም ከተወሰነ ወዲህ 26 ተሽከርካሪዎች ብቻ ናቸው የገቡት። ይህ በመድኃኒት እጦት፣ በምግብ እጦት፣ መሰረታዊ ሸቀጦች በማጣት እንዲሁም የመረጃ አገልግሎትና የባንክ አገልግሎት መዘጋጋት የሚፈታ እርዳታ እንዳልሆነ የሚያሳይ ነው ነው ያሉት። ወደ ትግራይ የሚገባ እርዳታ በአስቸኳይ ወደ ህዝቡ እንዲደርስ የክልሉ መንግስት ዝግጅት ጨርሶ እያለ እርዳታው ግን እየገባ አይደለም ሲሉ ነው ወይዘሮ ሊያ የተናገሩት። አሁን በክልሉ ያለው የአስቸኳይ እርዳታ ፍላጎት በከፍተኛ ደረጃ በመጨመሩና ከአሁን በፊትም መግባት የሚገባቸው የሰብአዊ እርዳታ ድጋፎች ባለመግባታቸው እነሱንም ለማካካስ በአሁኑ ጊዜ በየቀኑ 300 የእርዳታ እህል የጫኑ ተሽከርካሪዎች ወደ ክልሉ ሊገቡ ይገባል ነው ያሉት ኃላፊዋ። በዚህ ጉዳይ የኢትዮጵያ መንግስት የኮሚኒኬሽን አገልግሎት ሚኒስትር ኃላፊ ዶክተር ለገሰ ቱሉ የሚገቡ ተሽከርካሪዎች ቁጥር የሚወሰነው በለጋሽ ድርጅቶች አቅም ነው በማለት ለአሜሪካ ድምጽ ገልጸው ነበር።
ቁጥሩ ገደብ የለውም። ሺህም ሊገባ ይችላል፣ ሺህም ሊገባ ይችላል፣ 100ም ሊገባ ይችላል፣ 300ም ሊገባ ይችላል። የሚወሰነው በእርዳታ አቅራቢዎቹ አቅም ላይ ነው እና መርዳት የሚችል ሰብአዊ አቅርቦቱ ድጋፉን ያከማቸ የትኛውም የሰብአዊ ድጋፍ ላይ የተሰማራ አካል ማቅረብ እስከቻለ ድረስ ምንም አይነት ገደብ የለም። አስቸጋሪ ሁኔታ ውስጥ ያለ ህዝብ እርዳታ ሊደርሰው ይገባል። የዓለም አቀፍ ቀይ መስቀልም ያዘጋጃቸዋል። ሊጓጓዙ የተዘጋጁ የታወቁ እነሱም ይሄዳሉ። ሌሎችም ቀጥለው እናቀርባለን የሚሉትን ያህል 200ም 300ም ከሄደ ችግር የለውም። በፌዴራል መንግስት በኩልም በክልሉም በኩል በአፋር ክልል በኩል በዚህ ረገድ ያጋጠመ ነገር የለም። የሚወስነው የእርዳታ አቅራቢ ተቋማት አቅም ነው።
ዓለም አቀፍ ለጋሽ ድርጅቶች በበኩላቸው ከዚህ በፊት ወደ ትግራይ 100 የሰብአዊ እርዳታ የጫኑ ተሽከርካሪዎች በየቀኑ ያስፈልጋሉ እያሉ ነበር። ግጭቶች ለማቆም ከተወሰነ በኋላ ወደ ክልሉ የገቡ ተሽከርካሪዎች የጫኑት አራግፈው ቶሎ እንዲመለሱ ተደርጓል ሲሉ ነው ወይዘሮ ሊያ የገለጹት።
ናይ ትራንስፖርቴሽን ሕፅረት ከይገጥም እውን ተን ዝመፃ ዘለዋ
የመጓጓዣ አገልግሎት እጥረት እንዳያጋጥም የሚመጡ ተሽከርካሪዎች ወደ የሚፈለገው ቦታ ካደረሱ በኋላ ቶሎ ለሌላ ስራ እንዲሰማሩ ለማድረግ ቀልጣፋ የሰብአዊ እርዳታ ሂደትም እንዲኖር ቶሎ እንዲመለሱ ለማድረግ የትግራይ መንግስት ኃላፊነት ወስዶ እየሰራ ነው። ለምሳሌ የመጡት የሰብአዊ እርዳታ ተሽከርካሪዎች ቶሎ አራግፈው እንዲመለሱ ተደርጓል። ይህ የተደረገው ቀልጣፋ የሆነ የሰብአዊ እርዳታ እንቅስቃሴ እንዲኖር ስለተፈለገ ነው ነው ያሉት። ግጭት የማቆሙ ውሳኔ በሁለቱም ኃይሎች የተካሄደ ሆኖ ሳለ ሆኖም ግን የአንድ ወገን ውሳኔ መስሎ ብቻ ነው እየታየ ያለው። ወደ ትግራይ ይገባል የተባለው የሰብአዊ እርዳታም በቂና ዘላቂ በሆነ መንገድ እንዲገባ ዓለም አቀፍ ማህበረሰብ ጫና ሊያሳድር ይገባል ብለዋል። የኢትዮጵያ መንግስት የኮሚኒኬሽንስ አገልግሎት ሚኒስትር እርዳታ እንዲገባና እንዲቀላጠፍ የህወሓት ታጣቂዎች ከያዟቸው የአጎራባች ክልል ሊወጡ ይገባል ብሏል። የኢትዮጵያ መንግስት የኮሚኒኬሽን አገልግሎት ሚኒስትር ኃላፊ ዶክተር ለገሰ ቱሉ
እርዳታ ለማሰራጨት የሚያስችል ምቹ ሁኔታ መኖር አለበት። ምቹ ሁኔታ ከሌለ እንዴት እርዳታ ያልፋል? ይሄን ነው እየተባለ ያለው እንጂ አሳልፋለሁ፣ ፈቅዳለሁ፣ አልፈቅድም ይሄ አይደለም። ይሄ ራሳቸው ሆን ብሎ የሚያደርጉት ነው። ለምንድን ነው እነሱ የአፋር ሚሊሻ ሄዶ የእነሱ መሬት አልያዘ፣ የትኛውም ወረዳ ሄዶ ትንኮሳ አልፈጸመም። እርዳታው በሚያልፍበት ቦታ የኢትዮጵያ ሀገር መከላከያ ሰራዊት በሌለበት ቦታ እነሱ መንገዱን የሚዘጉበት ምክንያት ምንድን ነው? እርዳታው እንዳይሄድ አይደለም እንዴ? እና መንገዱን መልቀቅ ነው ያለባቸው።
የእናንተ ምላሽ ምንድን ነው ተብለው የተጠየቁት ወይዘሮ ሊያ
ግዜያዊ ተፃብኦ ደው ምባል ምስ ዝኾነ ይኹን ፖለቲካ ኢሹታት ዝተኣሳሰረ ኣይኮነን።
ጊዜያዊ የግጭት ማቆም ከማንኛውም ፖለቲካዊ ጉዳይ የሚገናኝ አይደለም። በሌላው ወገን ያለው ወስኛለሁ ብሎ ያስታወቀው አካልም ሰብአዊ እርዳታ ወደ ትግራይ እንዲገባ በማለት ነው። በትግራይ መንግስት በኩልም ሰብአዊ እርዳታው በተቀላጠፈ ለሁሉም ህብረተሰብ ተደራሽ በሚሆን መልኩ የሚገባ ከሆነ ግጭት ማቆሙ እኛም ተስማምተናል ብለን ነው መግለጫ የተሰጠው። ከዚህ ውጭ የሚኖሩ ማንኛውም ጉዳዮች በሌላ ቦታና መልክ ሊነሱ ይችላሉ። ጊዜያዊ ግጭት ማቆም የተባለው ግን ለሰብአዊ እርዳታ ነው። በዚህ ሀገር ውስጥ ሁነን ነው እንጂ ሰብአዊ እርዳታ በማንኛውም ሁኔታ ሁነህ ያለ ቅድመ ሁኔታ ነው የሚፈጸመው። ከማንኛውም የፖለቲካ ሁኔታ የሚያያዝ አይደለም። እየገለጹት ያሉት ምክንያትም ትክክለኛ ምክንያት አይደለም ነው ያሉት። የሰብአዊ እርዳታ ለማቀላጠፍ ተብለው ግጭቶች ለማስቆም የተደረሰው ውሳኔ ውጤት ካላስገኘም ሌላ መፍትሄ እንድናይ ያስገድደናል ብለዋል ወይዘሮ ሊያ። ሌላ መፍትሄ ያሉት ግን በግልጽ አላስታወቁም። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።